What's up, everybody? This is your boy ዮኒ። በዚህኛው ቪዲዮ ማትሪክ የ2016 ውጤት ላያችሁ ተማሪዎች ለሁላችሁም የሚሆን ነገር እነግራችኋለሁ። ውጤት የመጣላችሁ ልጆች መጨረሻ ላይ፣ እንዲሁም ውጤት ያልመጣላችሁ ልጆች remedial ስንት ሊሆን ይችላል፣ እንዲሁም remedial ያልበቃን ልጆች ምን እናድርግ ለሚለው ነገር ብዙ ነገር ለመናገር እና የሚጠቅማችሁን insights ለመስጠት እሞክራለሁ። So ሁላችሁም እስከ መጨረሻው ድረስ አብራችሁን ቆዩ። ነገ አዲስ ዓመት ነው። መልካም አዲስ ዓመት። በ2017 ሁላችንም የተሻለ ቦታ፣ የተሻለ ውጤት እንዲኖረን፣ የተሻለ ነገር እንድናገኝ እመኛለሁ። መልካም አዲስ ዓመት፣ መልካም በዓል ይሁንላችሁ። So ቅድሚያ የ remedial ውጤት ለሚጠብቁ ተማሪዎች እናደርግና የ remedial ውጤት የምጠብቁ ተማሪዎች አንድ ማወቅ ያለባችሁ ነገር ቢኖር የተማሪዎች ውጤት ስንት ነው exactly ብሎ መገመት ልክ አይመጣም። ግን ትንሽ ሀሳብ clue እንዲኖራችሁ የሆነ የራሴን ሀሳብ calculations ምናምን አስቤ ቁጥር አመጣሁኝ ማለት ነው። So እሱን እነግራችኋለሁ። የመጀመሪያው ነገር እንዴት እንዳመጣሁት ልንገራችሁ። እንደምታውቁት 300 እና ከዛ በላይ ያመጡ ተማሪዎች አልፈዋል። So እነሱን አናካትትም ማለት ነው። ግን የእነሱ ቁጥር ይጠቅመናል። ምክንያቱም የኢትዮጵያ ዩኒቨርሲቲዎች ስንት ተማሪ ይቀበላሉ የሚለው matter ስለሚያደርግ፣ ስንት ሰው remedial ይገባል የሚለው ማለት ነው። So 150 ሺህ አካባቢ ይቀበላሉ ብለን ብናስብ ሁሉም ዩኒቨርሲቲዎች 36,409 ተማሪ ነው ያለፈው። ስለዚህ እሱን ስቀንሱለት plus or minus ኖሮት ወደ 110 ሺህ ምናምን ይኖረናል። So 100 ሺህ remedial ይቀበላሉ ብለን እናስብ። ከዛ ደግሞ አማካይ ውጤት 29.7% ሆኗል ተብሏል። አማካይ ውጤት በእርግጥ ትክክለኛ ቁጥር አይሰጠንም። ምክንያቱም ከ600 ቀጥታ 29.7% ብናባዛው ስንት ነው የሚመጣው? 178 አይደለ? ግን 178 የመጣው really እንደዛ ሆኖ ላይሆን ይችላል። አማካይ ሲባል የትላልቆቹ ውጤት የዝቅ ያለውን ውጤት ከፍ ያደርጋል። ለምሳሌ 100 ያመጣ ልጅ ሊኖር ይችላል አይደል? ከ600። ነገር ግን 500 ያመጡ ልጆች ስላሉ የእነሱ ከፍ ያደርግለታል ማለት ነው የእሱን average። ለምሳሌ 500 እና 100 ደምረን average ብናደርገው የሁለት ተማሪ ቢሆን ማለት ነው ስንት ነው የሚሆነው? 600 300 ነው የሚሆነው። ስለዚህ በጣም ከፍ አለ ማለት ነው የልጁ። እሱንም ታሳቢ አድርገን 178 አካባቢ ነው አይደለ? So basically በእኔ ግምት 100,000 ተማሪ ነው ደግሞ መቀበል የሚፈልጉት። So most probably 250 በላይ ያመጣችሁ የ natural ተማሪዎች especially በግልም ይሁን በመንግስት ዩኒቨርሲቲ የመግባት chance በደንብ አላችሁ ማለት ነው። Social ኦችን ትንሽ ለየት ያደረኳችሁ ለምን እንደሆነ ልንገራችሁ። ያለፈው ተማሪ 8200 ምናምን ነው፣ በጣም ትንሽ ነው ማለት ነው ከ natural አንጻር። እና ደግሞ ያው የመንግስት ዩኒቨርሲቲዎች ወይም ማንኛውም ዩኒቨርሲቲ ጋር ስትሄዱ department ኦች አሉ አይደለ? Department ኦች ባዶ እንዲሆኑ አይፈለጉም። ስለዚህ ለ social ተማሪዎች ብዙ remedial chance ሊሰጥ ይችላል ከ natural አንጻር ማለት ነው። ያው balance ለማድረግ ሁሉም አይነት ተማሪ ሀገሪቷ ስለምትፈልግ ማለት ነው። Basically ሰምታችሁ ከሆነ የትምህርት ሚኒስቴሩ ለራሱ መግለጫ ሲሰጡ የ social ውጤት አማካዩ ሲታይ በየ subject ኡ ምናምን ከ natural አንጻር የወረደ ነው፣ like ዝቅ ያለ ነው። ስለዚህ ያው 2% ተማሪም ስለሆነ ያለፈው ከ social ኦቹ፣ የእናንተ ደግሞ የተማሪውም ውጤት ዝቅተኛም ስለሆነ የ remedial መግቢያ ውጤቱ ከ natural ኦች obviously ዝቅ ያለ ነው የሚሆነው ብዬ ነው የማስበው። ስለዚህ even ከ250 በታች ላይ ሊሆን ይችላል። ያው ግምት ነው ሁለቱም ቁጥር እንዳትሳሳቱ፣ ምክንያቱም actual statistics number ኡን የለንም። በቅርብ ጊዜ እንደሚያሳውቃችሁ እርግጠኛ ነኝ። ያው ምርጫ ምናምን ስትሞሉም በጥንቃቄ በውጤታችሁ መሰረት ልክ እንደ ሌሎቹ ሞልታችሁ ሂዱ። ምክንያቱም remedial ብትሆኑም የተሻለ ዩኒቨርሲቲ ለማግኘት የቻላችሁትን ያህል ማድረግ አለባችሁ። እሱም በውጤት ነው።
Remedial ውጤቴ ቢያስገባኝም ልማር ወይስ አልማር፣ like ያዋጣኛል ወይ ለምትሉ ሰዎች ደግሞ የኔን ሀሳብ ወይም perspective ልስጣችሁ። እዚህ ጋር ማስተዋል ያለባችሁ ነገር እኔ የምላችሁን ነገር ግዴታ መተግበር አለባችሁ like ልክ ነው ምናምን ልላችሁ አይደለም። Just የኔ opinion ነው። So consider ማድረግ ያለባችሁን ሀሳቦች እሰጣችኋለሁ። አስባችሁበት የራሳችሁ life ስለሆነ ራሳችሁ ትወስናላችሁ ማለት ነው። So remedial ስትገቡ ምንድን ነው የሚፈጠረው? Like ዋና ዋና ነገሮችን ልንገራችሁ። Remedial ምን እንደሆነ የማያውቁ ሰዎች ሊኖሩ ስለሚችሉ ማለት ነው። Basically module ተዘጋጅቶ 9ና ከ9 እስከ 12 የተማራችሁት ነገር ላይ አይደለ የተፈተናችሁት ማትሪክ ላይ፣ so ትንሽ ድክመት ነገር አለባቸው or ለትንሽ ነው የወደቁት። ስለዚህ ትንሽ support ቢደረጉ ጥሩ performance ዩኒቨርሲቲ ውስጥ ሊያሳዩ ይችላሉ፣ የሚሞክሩ ልጆች ናቸው ተብሎ ስለሚታሰብ ነው እናንተ እንድትማሩ የሚደረገው። አንድ አመት ወደኋላ ትቀሩና ትማራላችሁ። ዩኒቨርሲቲ ውስጥ assessment ይሰጣችኋል። Plus መጨረሻ ላይ ደግሞ ፈተና አለ። እንደ ማትሪክ ነገር ሆኖ ግን ለብቻ የምትፈተኑት ማለት ነው። So አንድ ላይ ተደምሮ ማለፊያ ውጤት ይጻፍላችሁና እንትን ትላላችሁ ማለት ነው። So ብዙ ሰው ያልፋል remedial የገባ ሰው assessment ምናምንም ስለሚያዝላችሁ plus የተማራችሁትን ነገርም ስለሆነ ማለት ነው። እና አንድ አመት ወደኋላ ከቀራችሁ በኋላ freshman ትጀምራላችሁ ማለት ነው። ቀጣይ አመት freshman ትጀምራላችሁ እዛው የነበራችሁበት ዩኒቨርሲቲ or ያላችሁበት ቦታ ላይ ማለት ነው። So በትምህርቱ መቀጠል የማይፈልግ ሰው ምናምን ከሆናችሁ አንድ አመታችሁን እዛ waste ማድረግ ከዛ ደግሞ ሌላ 4 አመት እዛ መማር ምንም አይጠቅማችሁም። ሌላው ደግሞ ከዚህ በኋላ ነው እኔ መልፋት አልፈልግም ለዚህ ለማትሪክ ምናምን ለሚባለው ነገር የምትሉ ሰዎችም ከሆናችሁ at the same time በቃ remedial ኡ ጋር የማትግቡ ሌላ life path ተከተሉ። Another scenario ደግሞ No፣ እኔ በራሴ እተማመናለሁ፣ ውጤት የተበላሸብኝ እንደዚህ እንደዚህ ገጥሞኝ ነው፣ ራሴ ትልቅ ውጤት ማምጣት እችላለሁ፣ ማለትም የማትሪክን በ private ተፈትኜ ትልቅ ውጤት አምጥቼ ማለፍ እችላለሁ የምትሉ ከሆነ ደግሞ private እንደሚቻል እርግጠኛ ሆናችሁ አረጋግጡና ለሱ በደንብ ተዘጋጁ። ግን እንደዛ በትምህርቱ መቀጠል የምታስቡ ሰዎች ከሆናችሁ at same time remedial ኡንም ብትማሩ መክራችኋለሁ። Because ማትሪክ ድጋሚ በሆነ ምክንያት ባይሳካ እናንተ ሌላ ሶስተኛ ዓመት አራተኛ ዓመት ልታባክኑ ነው ማለት ነው። ደግሞ ትምህርቱን remedial ኡን ትታችሁ ያኛው ካመለጣችሁ like ቀለጣችሁ ማለት ነው። በ private ብቻ ነው የምትችሉ። ስለዚህ እነዚህን ነገሮች consider አድርጎ አንድ አመቴን አቃጥዬ ከዛ 4 ዓመት ተምሬ ደግሞ የምፈልገው field ባልገባስ ምናምን የሚሉ ነገሮችን በደንብ ማየት አለባችሁ። ባልገባስ የሚለውን እንደምታዩት ሁሉ ብገባስ የሚለውንም ማሰብ አለባችሁ። የምትገቡት ከሰራችሁ ነው፣ ካልሰራችሁ አትገቡም። በቃ ቀላል ነው። ግን commitment ኡን የመስራቱን እንትን አለኝ ወይ፣ ገበያ ላይ ወጥቼ ያለውን ነገርስ እንዴት ነው የሚለውን ነገር በደንብ አስቡበት ማለት ነው። So ውጤት የገመትኩት ነገር አለ። Remedial basically ከቃሉ እንደምትረዱት የሚያደርገው እናንተን የበለጠ ማሻሻል፣ የበለጠ tutorial ነገር ሰጥቶ እናንተን ወደፊት ማምጣት ነው የምትሞክሩ ልጆች ስለሆናችሁ ማለት ነው። So በዛ ተረዱት። ውጤት ምናምን ያልኳችሁንም ግምት እንደሆነ እንዳትረሱ። አሁን ደግሞ ማትሪክን ለወደቁት ወይም ደግሞ የማለፊያ ነጥብ ላላሳኩትና remedial ም እንደማይገቡ እርግጠኛ የሆኑ ሰዎች ወይም ደግሞ remedial በኋላ ውጤት ሲወጣ መግባት እንደምችሉ እርግጠኛ ለምትሆኑ ሰዎች የኔን ሀሳቦች እነግራችኋለሁ። ማትሪክን አልፋችሁ ቤተሰባችሁን ብታስደስቱ ምናምን ምናምን ደስ እንደሚላችሁ እናውቃለን፣ እንዳዘናችሁም ይገባናል። ልክ ናችሁ። ግን አንድ መርሳት የሌለባችሁ ነገር ማትሪክ ወድቃችሁ አዝናችሁ ከዛ በዛው ወደኋላ ቀርታችሁ ብትቀሩ ነው ወይስ ማትሪክ ብትወድቁም በሌላ life path በሌላ መንገድ ሄዳችሁ successful ሆናችሁ እነዚህን ጎበዝ ልጆች ሌሎች እንደሚያደርጉት መቅጠር፣ አሁን ማትሪክ ያለፉት ልጆች ቀጥራችሁ ማሰራት ምናምን የምትችሉበትን ነገር መስራት ትችላላችሁ። እውነቴን ነው የምላችሁ። ሀገሪቷ ውስጥ ዶክተሮች 9,000 10,000 ብር በወር የሚከፈላቸው ነው። Like 7 ዓመት ምናምን ተምረው ከዛ የ high school ኡ ከተቆጠረ በጣም ብዙ ነው። Specialize አድርገው ሌላ 2 ዓመት ምናምን ተምረው really pay የማያደርግ country ውስጥ ነው ያለነው። ለዛ ማለት አይደለም። በእርግጥ በራሳችሁ በደንብ ከሰራችሁ፣ push ካረጋችሁ፣ ውጭም ሄዳችሁ እዚህ ሀገር ውስጥም አራት ሶስት ቦታ ሰርታችሁ successful መሆን ይቻላል። ግን በቃ በትምህርት በጣም ጎበዝ የሆኑ በደንብ የሚሰሩ ልጆች፣ በትምህርት ብቻ አይደለም፣ entrepreneurship ላይ ጎበዝ የሆኑ ሰዎች፣ creative የሆኑ ሰዎች ናቸው እንደዛ አይነት success እዚህ like ለስራ የማይመች ሀገር ውስጥ፣ የሚያስቸግር ሀገር ውስጥ እንደዛ አይነት success የሚያመጡት። በዛው ልክ ደግሞ ምንም ሳይማሩም ደግሞ ከተራ ትንሽ ንግድ ጀምረው ጥሩ ቦታ የሚደርሱ፣ ትንሽ ፈርኒቸር ቤት ከፍተው or የሆነ ፈርኒቸር ቤት ተላላኪ የሆነ አሁን ፈርኒቸር ቤት own የሚያደርጉ ሰዎች አሉ። በጣም ብዙ field መጥራት እችላለሁ። እነዛ ሰዎች ዛሬ ላይ millionaires ናቸው። በቃ የተማረ ጎበዝ የሚባል የኢኮኖሚክስ ምሩቅ cashier አድርጎ ወይም ገንዘቡን ሂሳቡን እንዲሰራለት፣ ግብር እንዲሰራለት ይቀጥራል ምናምን ማለት ነው። ይሄ ሰውዬ ግን አይደለም ዲግሪ 12ኛ ክፍል ያልጨረሰ ሊሆን ይችላል። So እናንተም ምንም ተስፋ መቁረጥ የለባችሁም። እናንተን define አያረጋችሁም። አንድ ወረቀት define አያረገኝም or የኔን እንትን define አያረግም የሚል አባባል ነበረ። ማን እንዳለው እርግጠኛ አይደለሁም። እና በዛ መንገድ ተረዱት። So ቤተሰቦቻችሁ እንደ ሌላው ወላጅ ልጅ አልፎልኛል ምናምን ማለት ባይችሉ እንኳን at least እናንተ ከዚህ በኋላ ባለው በደንብ ስነስርዓት ይዛችሁ ራሳችሁን በምትችሉት ቤተሰባችሁ provide ማድረግ በሚችለው ነገር ላይ የሆነ ነገር ጀምራችሁ፣ ስራ መጀመር እንኳን ባትችሉ ቴክኒክና ሙያ የሆነ ነገር ተምራችሁ ዝቅ ብላችሁ ሰርታችሁ በደንብ ወጠራችሁ day night ከሰራችሁ successful የመሆን chance ኣችሁ በጣም ትልቅ ነው። እንዳትፈሩ። በራሳችሁ ከተማመናችሁ እመኑ ከሌሎቹ የተሻለ ነገር ማምጣት ትችላላችሁ። ማትሪክን መውደቃችሁ እናንተን define አያረጋችሁም። በቃ for some reason አላጠናችሁ ወይ ያጠናችሁ ጠፍቶባችኋል ወይ I don't know ምን happen እንዳረገ፣ በቃ result ኡ አልመጣም አልመጣም ነው። እናንተ መቆዘማችሁ ምንም የሚለውጠው ነገር የለም። ስለዚህ ምን ታደርጉልኛላችሁ? ራሳችሁን ከማንም እንደማታንሱ እያሰባችሁ፣ ውጤት at the end of the day ገነት አያስገባም፣ right? ጎበዝ ተማሪ መሆን እናንተ በቃ በሌላ field ቀጥሉበት፣ ምንም እንዳታስቡ። Or ደግሞ ውጤት አመጣለሁ እኔ እንደዚህ የሆነ ችግር ገጥሞኝ ነው ችግር የለውም አመጣለሁ የምትሉ ሰዎች ከሆናችሁም ደግሞ በደንብ አጥኑ። ከዛ የዛሬ ዓመት ሰኔ ላይ ምናምን አካባቢ like ፈተናውን ተፈተኑ በ private፣ ካለፋችሁ በትምህርቱ መቀጠል ትችላላችሁ። ምንም የሚገድባችሁ የሚያቆማችሁ ነገር የለም። ለበጎ ነው ሁሉም ነገር ብላችሁ ማሰብ እንድትችሉ ነው የምፈልገው። So በደንብ ወጥራችሁ ከሰራችሁ social media አለ፣ ብዙ ነገር አለ። እናንተ successful መሆን ትችላላችሁ ማለት ነው። So ሲጠቃለል እናንተ ማትሪክን ወድቄያለሁ ብላችሁ ከምትቆዝሙ ይልቅ ራሳችሁን እንዴት improve እናደርግ ብላችሁ አስባችሁ ምን ላይ ብሄድ ነው እኔ ጥሩ ማመጣው፣ like graphics designer ልሁን፣ web developer ልሁን ምናምን ብላችሁ ነገር አስቡ። Obviously ይህን ቪዲዮ ካያችሁት ኢንተርኔት በሆነ መንገድ ማግኘት ትችላላችሁ። ስልክ አላችሁ ማለት ነው። ተጠቀሙበት። ከእሱ ተነስታችሁ PC ገዝታችሁ አድጋችሁ ትልቅ ቦታ መድረስ ትችላላችሁ። እናንተ ብቻ day night ስሩ። በቃ that's what matters። ይሄንን ነው ከብዙ ሰዎች የተማርኩት፣ ያየሁት፣ የሰማሁት።
የምንኖረውም እንደዛ ነው። ዩቲዩብ ላይ ብዙ ልጆች አሉ አይደለ? ዩኒቨርሲቲ ተምሮ የተማሩትን ነገር አያውቁም፣ ግን አሁን millions of dollar ድረስ worth የሚያደርግ ነገር ያወጡ ልጆች የሰሩ ሰዎች አሉ እዚሁ ሀገር ውስጥ ለራሱ ማለት ነው። እንደነሱ መሆን ትችላላችሁ። በርቱልን፣ እንዳይከፋችሁ፣ አይዟችሁ፣ በቃ ትችላላችሁ። ከዚህ በኋላ ባለው ነገር life ላይ fail እንዳታረጉ እሺ። ይህንን እየቆዘማችሁ life ላይ fail ካረጋችሁ በቃ የመጨረሻ ወደቃችሁ ማለት ነው። እሱ happen እንዳያደርግ አሁንም በእጃችሁ ነው፣ ስሩበት። ማትሪክን ያለፋችሁ ተማሪዎች እንኳን ደስ ያላችሁ፣ ጎበዞች ናችሁ። Top 5.4% ውስጥ ነው ያላችሁት። Even 300 ለራሱ ብታመጡና ከብዙ ተማሪዎች ትሻላላችሁ። ነገር ግን ይሄ ማለት እናንተ የተለየ ሰዎች ናችሁ ብላችሁ ደግሞ እንዳታስቡ። ምክንያቱም ዩኒቨርሲቲ ስትገቡ freshman ላይ ለምሳሌ የምታመጡት ውጤት department ኣችሁን በደንብ ነው የሚወስነው። So department ኣችሁ ማለት ደግሞ የእናንተ future፣ የእናንተ career ምናምን ማለት ነው። በዛ በትምህርት field የምትቀጥሉ ከሆነ ማለት ነው። Like ለዲግሪ፣ ለፎቶ፣ ለቤተሰብ የማትማሩ ከሆነ። So ምን ማለት ፈልጌ ነው፣ በትክክል ተማሩ። ለምሳሌ 500 ነው ያመጣሁት ብላችሁ ወይ 499 ነው ያመጣሁት ብላችሁ first semester ከተዘናጋችሁና 300 ያመጣ ልጅ four ካመጣ ሁለቱም ማትሪክም 50-50 ምናምን ነው ብዙ ቦታ የሚያዘው። So እንደዚ አይነት ነገር ሲኖር እናንተ የእናንተን department የሆነ ሰው ሊወስድባችሁ ይችላል ማለት ነው። ስለዚህ ጥሩ ውጤት ኖራችሁም አልኖራችሁም specially የሌላችሁ ልጆች በቃ first semester cook ማድረግ ግዴታችሁ ነው። ያላችሁ ልጆች ደግሞ ቦታችሁ እንዳይያዝባችሁ፣ even እናንተን የሚመስል ጎበዝ ተማሪም 50 100 ሰው የሚገባበት department ከሆነ የምትፈልጉት፣ like computer science፣ software engineering፣ medicine ምናምን የምትፈልጉ ሰዎች ከሆናችሁ specially እንደዛ አይነት field ኦች በጣም competition ስላላቸው ለእነሱ የሚሆን ነገር ለመስራት በደንብ ወጥራችሁ መዘጋጀት አለባችሁ። ሌላው ዩኒቨርሲቲ ስትመርጡ በጥንቃቄ ምረጡ። Department ላይ ምናምን በደንብ አስቡበት። እሱ ብቻ አይደለም፣ የመግቢያ ፈተና ያለው ዩኒቨርሲቲ probably አዲስ አበባ ዩኒቨርሲቲ ብቻ ነው የሚሆነው this year። ለአዲስ አበባ ዩኒቨርሲቲ ፈተናም ተዘጋጁ። Most probably SAT ነው የሚሆነው፣ scholastic aptitude ማለት ነው፣ like maths እና እንግሊዝኛ። So በደንብ practice አድርጉ፣ የተማራችሁትን ነገር አንብቡ። ፈተናውን አልፋችሁ ደህና ዩኒቨርሲቲ ለመግባት አላ at least ውጪ ስትወጡ ስም ያለው ዩኒቨርሲቲ መማራችሁ ለእናንተ ይጠቅማችኋል። ስለዚህ የምትችሉትን ያህል ደህና ዩኒቨርሲቲ ምረጡ። ያው obviously ትንሽ ሰው ስላለፈ የተሻሉ ዩኒቨርሲቲዎች ነው የምትገቡት ከዚህ በፊት እንዳልኩት። So ማለፊያ ከ300 እና ከዛ በላይ ያመጣችሁ ልጆች ናቸው። Obviously ታውቁታላችሁ። 36,409 to be specific ተማሪዎች ናችሁ። So እናንተ በጣም ጥሩ የሆኑ ዩኒቨርሲቲዎች ነው የምትገቡት። By the way freshman ስትገቡም ደግሞ ጎበዞች ናቸው እነዚህ ተጣርተው የመጡ ልጆች ናቸው ተብሎ ስለሚታሰብ መምህራን ምናምን አንዳንድ መምህራን like እናንተን በጣም expect ስለሚያደርጉ በደንብ ነው challenge የሚያደርጓችሁ። እሱም በደንብ ተጠቀሙበት። ውጤት በደንብ ስሩ first semester please። እሺ፣ first semester ብቻ አይደለም፣ second፣ third semester እንደምትገቡበት ዩኒቨርሲቲ መግባት እንደምትፈልጉ department ይለያያል። So በደንብ cook አድርጉ። And by the way የ Excel freshman tips and resources በአዲስ አበባ ዩኒቨርሲቲ based ያደረገ ትንሽ የሚጠቅማችሁ ነገር በጣም cheap ነው። በ100 ብር የ18 ኮርስ ወደ አንድ አመት ከ6 ወር ምናምን አንዳንድ ዩኒቨርሲቲዎች ውስጥ የምትማሩት አብዛኛው ኮርስ ለ natural ለ social የሚሆን ነው። እሱንም ገዝታችሁ ብትጠቀሙ recommend አደርጋችኋለሁ። ዩኒቨርሲቲ ምርጫ ላይ፣ form አሞላል ምናምን ላይ እንዲሁም department ላይ ጠቃሚ tips and resources ታገኛላችሁ። Assignment ምናምን ላይ ማለት ነው። So እሱን መጠቀም የምትፈልጉ ሰዎች በቴሌግራም @ExcelContact ላይ hi ብላችሁ መመዝገብ ትችላላችሁ። ይህን ይመስላል የዛሬው ቪዲዮ። አብራችሁን ስለነበራችሁ ከልብ አመሰግናለሁ።